ፊልሙ በበረሃ መሃል ባለ ቤት ውስጥ Puss in Boots የተባለ ሌባ ድመት ተኝቶ ከነበረ ሰውዬ ላይ ቀለበቱን ሲሰርቀው እያስመለከተን ይጀምራል። ድመቱም ቀለበቱን ከሰረቀ በኋላ ቦታውን ለቆ ሊወጣ ሲል ሰውየው ከእንቅልፉ በመንቃት ሊይዘው ይሞክራል። በመቀጠልም ሰውየው በያዘው ዱላ ሊመታው ሲል ድመቱ ሰይፉን በመምዘዝ በቀላሉ ዱላውን ያከሽፍበታል። ሰውየውን በመቀጠል ድመቱን ለመያዝ ከሰንሰለት ጋር የተያያዘ ጎጆ በመጠቀም እሱን ለመያዝ ይሞክራል። ነገር ግን ድመቱ ከነበረበት መደርደሪያ ላይ ወደ ጠረጴዛው ላይ በመዝለል ወደ መስኮቱ ይሄዳል። በቀጣይ ሰውየው ጫማዎቹን ወደ ድመቱ መወርወር ይጀምራል። በዚህ ጊዜም ድመቱ የመጀመሪያውን ውርወራ መሸወድ ይችላል። ነገር ግን ሰውየው ሁለተኛውን ጫማን በሚወረውርበት ጊዜ ይመታውና ከመስኮቱ ላይ እንዲወድቅ ያደርገዋል። ከዚያም ሰውየው ከቤቱ በመውጣት ድመቱን ሊይዘው ሲል ድመቱ በረሃውን በማቋረጥ ከሱ ርቆ ይሄዳል። በሚቀጥለው ትዕይንት በአንድ መንደር ውስጥ ሰዎቹ የእሳት ቃጠሎንና የዶሮ ፌስቲቫልን በማክበር ላይ ይገኛሉ። በዚህም ጊዜም ድመቱ ወደ ቡና ቤቱ በመምጣት አንድ ብርጭቆ ወተት እንዲሰጠው አስተናጋጁን ያዘዋል። በመቀጠልም ስራ ሰርቶ ገንዘብ የሚከፍለው ሰው ካለ ይጠይቃል። በቡና ቤቱ ውስጥም ያሉ ወንዶች ይህንን በሚሰሙበት ጊዜ የተናገረውን ነገር ከቁም ነገር ሳይቆጥሩት በእሱ ላይ መሳቅ ይጀምራሉ። ከዚያም አንደኛው ሰውዬ ከኋላው በመምጣት ሊያጠቃው ይሞክራል። ነገር ግን ድመቱ ቀድሞ ያስተውለውና ሰይፉን በጉሮሮ ላይ ይሰነዝርበታል። በዚህ ጊዜም ቡና ቤት ውስጥ የነበሩ ሰዎች ስለ ወርቃማው እንቁላል አፈታሪክ መናገር ይጀምራሉ። ከዚያም እንቁላሉን ለማግኘት መጀመሪያ አስማተኛ ባቄላዎቹን የአካባቢ ወንጀለኛ ከሆኑት ባልና ሚስቶች ከጃክና ከጂል መስረቅ እንዳለበት ይነግሩታል። ድመቱም ባልና ሚስቶቹ የእንግዳ ማረፊያ ክፍል ውስጥ እንዳሉ ሲያውቅ ወደዚያው ይሄዳል። ከዚያም በመኝታ ቤታቸው መስኮት በኩል በሚመለከትበት ጊዜ ጃክ አስማተኞቹን ባቄሎችን በሳጥን ውስጥ አድርጎ በእጁ ላይ እንደያዛቸው ያስተውላል። በቀጣይ ድመቱ ጥፍሮቹን በመጠቀም የመስኮቱን መስታወትን መቁረጥ ይጀምራል። በዚያው ቅጽበትም ቀዩ ድመት ጭንብል ያደረገ ሌላ ጥቁር ድመት ክፍሉን ሰብሮ ለመግባት ጥረት ሲያደርግ ይመለከታል። ወደ ቤት ውስጥም ከገቡ በኋላ በተለያየ ዳርቻ ቆመው መናቆር ይጀምራሉ። ከዚያም ሊጣሉ ሲል ጃክ ያያቸውና ሽጉጡን በእነሱ ላይ መተኮስ ይጀምራል። በዚህ ጊዜም ድመቶቹ በመስኮት በኩል ማምለጥ ይችላሉ። ነገር ግን ቀዩ ድመት ጥቁሩ ድመት እቅዱን ስላከሸፈበት በጣም ተናዶ ነበር። ከዚያም ጥቁሩን ድመት ለመያዝ እሱን ማሳደድ ይጀምራል። ጥቁሩም ድመት በቤቱ ጫፍ ላይ ያገኘውን ገመድ በመጠቀም ተንጠልጥሎ ይወርድና ቀዩ ድመት እንዳይከተለው ገመዱን በመቁረጥ ወደ ሌላኛው የቤቱ ጣሪያ በመውጣት ያመልጠዋል። ቀዩ ድመትም ተስፋ ባለመቁረጥ እሱን መከተል ይጀምራል። ነገር ግን በድንገት ከጣሪያው ላይ እየወረደ እያለ ወደ አንድ ሴትዮ ቤት ይገባል። ከዚያም ሴትየዋ በያዘችው መጥረጊያ ልትመታው ትሞክራለች። ነገር ግን ድመቱ በቡና ቤቱ መስኮት በኩል ሰብሮ በመግባት ያመልጣታል። በቀጣይ ድመቱ ተወጥሮ የነበረውን ገመድ በመቁረጥ ወደ ጎዳናው ተንጠልጥሎ ይወርዳል። ይህ በእንዲህ እንዳለ ጥቁሩ ድመት ከሱ በማምለጥ ወደ አንድ ዋሻ ውስጥ ይገባል። በዚህ ጊዜም ቀዩ ድመት ከኋላ ሆኖ ተከትሎት ወደ ውስጥ ይገባል። ከዚያም ቀዩ ድመት ውስጥ ላይ ብዙ ሌሎች ድመቶችን ያገኛል። በቀጣይ ሁለቱ ድመቶች በጎራዴ ከመፋለም ይልቅ በዳንስ የተሻለ ማን እንደሆነ ለማረጋገጥ ይወስናሉ። ከዚያም በኋላም ውስጥ ላይ ያሉ ድመቶች ሙዚቃውን በሚጫወቱበት ጊዜ ሁለቱ ድመቶች ሪትሙን በመከተል መደነስ ይጀምራሉ። በድንገትም ጥቁሩ ድመት ወደ ጠረጴዛው ላይ በመውጣት ጠረጴዛው ላይ የነበረውን ወተት የያዘ ሳህን ወደ ቀዩ ድመት በመምታት ጫማው ላይ እንዲንጠባጠብ ያደርጋል። በዚህ ጊዜም ቀዩ ድመት በጥቁሩ ድመት ተግባር በመናደድ ሰይፉን በመምዘዝ የእውነተኛ ፍልሚያ ለመፋለም ይወስናል። ከዚያም ፍልሚያው በሚጀመርበት ወቅት ቀዩ ድመት የተቀናቃኙን ሰይፍ ማስጣል ይችላል። ጥቁሩ ድመትም ሰይፉን በማንሳት እሱም በተራው የቀዩን ድመት ሰይፍን ያስጥለዋል። በዚህ ጊዜም ቀዩ ድመት ጊታሩን በማንሳት የጥቁሩን ድመት ፊትን ይመታዋል። ከመቅስፈትም ጥቁሩ ድመት ጭንብሉን ሲያወልቅ ሴት እንደሆነች እንመለከታለን። ጥቁሯ ድመትም በቀዩ ድመት ድርጊት ተበሳጭታ ወደ ክፍሏ ትገባለች። በዚህ ጊዜም ቀዩ ድመት እሷን በመከተል ወደ ክፍሏ ይገባል። ውስጥ ላይም የእንቁላል ቅርጽ ያለውን የድሮ ጓደኛውን ሃምቲ ዳምቲን ያገኘዋል። ከዚያም በሰይፉ እያስፈራራው እዚህ ምን እንደሚያደርግ ይጠይቀዋል። ሀምቲም በመቀጠል አስማተኞቹን ባቄሎቹን ለመውሰድ ያለውን እቅድን ይነግረዋል። ከዚያም የእሱን እርዳታን እንደሚሻ በመናገር እንዲቀላቀለው ይጠይቀዋል። ቀዩም ድመትም ጥያቄውን ውድቅ በማድረግ ክፍሉን ለቆ ይወጣል። ውጭ ላይም ኪቲ የተባለችው ጥቁሯ ድመት አይኑ ላይ ባትሪ በማብራት እንዲቀላቀላቸው ለማድረግ ትሞክራለች። ነገር ግን ቀዩ ድመት ከዚህ በፊት ከሀምቲ ጋር ባሳለፈው ችግር ምክንያት እንደማይቀላቀላቸው ይነግራታል። በመቀጠልም ትዕይንቱ ወደ ኋላ ይመልሰንና ቀዩ ድመት አሜልዳ በተባለች ደግ ሴት ቁጥጥር ስር ባለው ወላጅ አልባ ሕፃናት ማሳደጊያ ውስጥ ሲገባ ያስመለክተናል። በማደጎ ውስጥም ሀምቲ ዳምቲ የመጀመሪያው ጓደኛው እንደነበር እንገነዘባለን። ከዕለታት አንድ ቀንም ሁለት ወንዶች እሱንና ጓደኛውን ሲያንገላቷቸው ቀዩ ድመት ለጓደኛው በመከላከል በእንጨት ማንኪያ ያጠቃቸዋል። ከዚያን ቀን ጀምሮም ምርጥ ጓደኛሞች ይሆናሉ። ሀምቲም ስለ አስማተኞቹ ባቄላዎች አፈ ታሪክ ለቀዩ ድመት ይነግረውና ለብዙ ዓመታት እነሱን መፈለግ ይጀምራሉ። ነገር ግን በጭራሽ ሊያገኟቸው አልቻሉም። በቀጣይ ሀምቲና ቀዩ ድመት አንድ ላይ በመሆን የመንደሩ ነዋሪ ከሆነችው አንዲት ሴት ላይ ከቦርሳዋ ውስጥ ዕቃ ይዘርፋሉ። በዚህ ጊዜም የአካባቢው ኮማንደር ይይዛቸውና ወደ ሕፃናት ማሳደጊያው ይመልሳቸዋል። ከደቂቃዎች በኋላም ጣሪያው ላይ ወጥተው እየተጫወቱ ሳለ ሀምቲ መንደሩን እንደማይወደው ለድመቱ ይነግረዋል። በድንገትም ሀምቲ እጁ ላይ የያዘውን ድንጋይ በመወርወር ተቆልፎ የነበረውን የሳጥኑን ቁልፍ ይመታውና ቁልፉ እንዲከፈት ያደርገዋል። በሩም ሲከፈት አስፈሪውና ኃይለኛው በሬ ከሳጥን ውስጥ ይወጣል። በሬውም ከሳጥን ውስጥ እንደወጣ ፊት ለፊቱ ወዳለችው አሮጊት በፍጥነት እየሮጠ ይሄዳል። በዚህ ጊዜም ቀዩ ድመት ዘሎ ቀንዱን ይዘውና እንዲወድቅ በማድረግ የአሮጊቷን ሕይወትን ይታደጋል። ቀዩ ድመትም ሳያውቀውም ቢሆን ያዳናት ሴትዮ የኮማንደሩ እናት ነበረች። በዚህም ድርጊት የተነሳ የመንደሩ ሰዎች ለእሱ ክብር መስጠት ይጀምራሉ። አሳዳጊዋ አሜልዳም ወደዚያው በመምጣት የቆዳ ጫማና ባርኔጣ ለሰራው ጥሩ ተግባር በስጦታ መልክ ትሰጠዋለች። ከዚያን ቀን ጀምሮም ቀዩ ድመት Puss in Boots በመባል በመታወቅ የመንደሩ ጠባቂና ተከላካይ ይሆናል። ሀምቲ ግን በተቃራኒው የሰፈሩ ነዋሪዎችን በመስረቅ ለእስር ይዳረጋል። በዚህ ጊዜም ቀዩ ድመት ከእስር ቤት እንዲወጣ ይረዳውና ከዚህ በኋላ ሌባ መሆን እንደማይፈልግ ለጓደኛው ይነግረዋል። አንድ ቀን ምሽት ላይም ሀምቲ ወደ ቀዩ ድመት በመምጣት ብድር ሊበደር ስለሆነ ወደዚያው አብሮት እንዲሄድ ይጠይቀዋል። ቀዩ ድመትም በሐሳቡ በመስማማት አብሮት ይሄዳል። ነገር ግን ቦታው ላይ ሲደርስ ጓደኛው እንዳታለለውና የሰፈሩን ባንክ ለመዝረፍ እዚያ እንደመጡ ይገነዘባል። ዝርፊያውንም እንደጨረሱ ወዲያውኑ የባንኩ ጠባቂዎች ወደ እነሱ ይመጣሉ። በዚህ ጊዜም ቀዩ ድመት ራሱን ለመከላከል በማሰብ የኮማንደሩን ፊት ይቧጭረዋል። ኮማንደሩም በጣም በመናደድ ሁሉም ጠባቂዎች ሀምቲንና ድመቱን እንዲይዟቸው ያዛቸዋል። ቀዩ ድመትም ይህንን በሚመለከትበት ጊዜ በገንዘብ የተሞላውን ጋሪን በማስነሳት ከእነሱ ማምለጥ ይጀምራል። ነገር ግን ለማምለጥ እየሞከሩ ሳለ የነበሩበት ጋሪ በመገልበጥ ከድልድዩ ላይ ይወድቅና ወደ ባህር ውስጥ ይገባል። ቀዩ ድመትም ከወደቀበት መነሳት ይችላል። ነገር ግን ሀምቲ መነሳት ስላልቻለ እንዲረዳው ጓደኛውን ይጠይቀዋል። በዚህ ጊዜም ቀዩ ድመት ጓደኛው ባደረገው ነገር በጣም ተናዶ ስለነበር ሊረዳው ፈቃደኛ ባለመሆን ከድልድዩ ላይ ዘሎ ወደ ውሃ ውስጥ በመግባት ከጠባቂዎቹ ያመልጣል። ነገር ግን ሀምቲ በጠባቂዎቹ ይያዛል። ከዚያን ቀን ጀምሮም ቀዩ ድመት ያለፈውን ሕይወቱን እየሸሸ ራሱን በሕይወት ለማቆየት ከሌሎች እየዘረፈ መኖር ይጀምራል። ከዚያም ትዕይንቱ አሁን ወዳሉበት ታሪክ ይመልሰናል። ቀዩ ድመትም ታሪኩን ተናግሮ ይጨርሳል። ነገር ግን ኪቲ ተኝታ ስለነበር አብዛኛውን የተናገረውን ነገር አልሰማችውም። ከደቂቃዎች በኋላም ሀምቲ እነሱ ወዳሉበት ቦታ ብቅ በማለት በድጋሚ አስማተኞቹን ባቄላዎች በማግኘት ላይ እንዲረዳው ቀዩን ድመት ይጠይቀዋል። በዚህ ጊዜም ቀዩ ድመት በሐሳቡ ይስማማል። በሚቀጥለው ቀን ሶስቱም በበረሃው መሃል ተደብቀው የጃክና የባለቤቱን ጂል ሰረገላ እስኪመጣ ይጠባበቃሉ። ሰረገላውም በሚመጣበት ጊዜ ኪቲና ቀዩ ድመት ተደብቀው ከነበሩበት ቦታ ላይ በመዝለል ሰረገላው ላይ ያርፋሉ። ሰረገላው ላይም አንድ ክፍት የሆነ ወደ ውስጥ መግቢያን ያገኛሉ። ውስጥ ላይም አስማተኛ ባቄሎቹን በሳጥን ውስጥ ተቆልፎባቸውና ሳጥኑን ከሚጠብቁት እንቅልፍ ከወሰዳቸው ብዙ አሳማዎች ጋር ያገኙታል። ቀዩ ድመትም ኪቲ ወደ ውስጥ እንድትገባ አንጠልጥሎ ይዛታል። ኪቲም ወደ ውስጥ እንደገባች ሳጥኑን በሰይፍ ለመክፈት ትሞክራለች። ቀዩ ድመትም ሰይፉን ከመጠቀም ይልቅ ጥፍሯን እንድትጠቀም ይነግራታል። በዚህ ጊዜም ኪቲ ሳይታወቃትም ቢሆን ድምጿን ከፍ አድርጋ ትጮኻለች። ወዲያውኑም ጃክና ጂል ድምጿን ሲሰሙ ፊታቸውን ወደ ኋላ ያዞራሉ።
በዚህ ጊዜም ቀዩ ድመት ኪቲን ይለቃትና በሰረገላ ውስጥ ይደበቃሉ። ሰረገላ ውስጥም ካሉት አሳማዎች አንደኛው ከእንቅልፉ በሚነቃበት ጊዜ ኪቲ ቀስ ብላ በማባበል ድጋሚ እንቅልፍ እንዲወስደው ታደርገዋለች። በስተመጨረሻም ቀዩ ድመት ጥፍሮቹን በመጠቀም ሳጥኑን ይከፍተዋል። ወዲያውኑም ኪቲ በፍጥነት ባቄላዎቹን ከሳጥኑ ውስጥ ታወጣቸዋለች። የሚፈልጉትንም ነገር ስላገኙ ሰረገላውን ለቀው ለመውጣት ይወስናሉ። በዚህ ጊዜ ግን ቀዩ ድመት በድንገት የአንደኛውን አሳማ ጭራን ይረግጠዋል። አሳማውም ከፍተኛ ድምፅ በማውጣት ይጮህና የቀዩን ድመት ጫማን ይነክሰዋል። አሳማው ድምፁን በሚያወጣበት ጊዜ የጃክና የጂልን ትኩረትን ይስባል። ጃክም ቢላውን በማውጣት ድመቶቹን ሊያጠቃ ሲል ኪቲ አንደኛውን አሳማን ትወረውርበትና ዘላ ፊቱ ላይ ትወጣለች። ከዚያም ድመቶቹ በሰዎቹ ጭንቅላት ላይ ገመድ በማሰር ጥንዶቹን ማጥመድ ይችላሉ። በቀጣይ ሀምቲ ድመቶቹን ለማዳን የራሱን ሰረገላ ይዞ ወደዛ ይመጣል። ድመቶቹም የነጃክን ሰረገላን ለቀው ሊወርዱ ሲል የጃክ ሚስት ጂል ቀዩን ድመት በጭንቅላቷ ትመታውና ራሱን መቆጣጠር እንዲያቅተው በማድረግ ባቄላዎቹን ከቁጥጥር ውጪ እንዲሆኑ ታደርጋለች። በዚህ ጊዜም ቀዩ ድመት ባቄላዎቹን ለመያዝ ይሞክራል። ነገር ግን ሰረገላው ወደ ጨለማ ዋሻ ይገባል። ቀዩ ድመትም እንዴትም ብሎ ሁለቱም ባቄላዎችን መያዝ ይችላል። በዚህ ጊዜ ግን ጂል ጭንቅላቷ ላይ ያለውን ገመድ በአፏ ትቆርጥና ከዋሻው በሚወጡበት ሰዓት ቀዩን ድመት በያዘችው ቢላ ማጥቃት ትጀምራለች። ቀዩ ድመትም ከጂል በማምለጥ ከሰረገላው ላይ ሊወድቅ የደረሰ ባቄላን ለማዳን ይሞክራል። ባቄላውንም ለማዳን በሚጣጣርበት ጊዜ ጂል ትይዘውና ከገደሉ አፋፍ ላይ ልጥለው ትወስናለች። እንደ እድል ሆኖም ሀምቲ ወደዛ በመምጣት የነጃክን ሰረገላን ይመታውና ቀዩ ድመት በደህንነት የእሱ ሰረገላ ላይ እንዲወድቅ ያደርገዋል። ጂልም ተስፋ ባለመቁረጥ በሰረገላዋ ላይ ያሉትን መድፎችን መተኮስ ትጀምራለች። በዚህ ጊዜም የመድፉ ጥይቶች በገመዱ መሃል ያሉትን የድንጋይ ተራሮችን በመምታት እንዲደረመስ ያደርጉታል። ከዚያም የነጃክና የነ ሀምቲ ሰረገላ ምንም ጉዳት ሳይደርስባቸው ከድንጋይ ፍርስራሾች ማምለጥ ይችላሉ። ጂልም በመቀጠል የራሷን ሰረገላ ከነሀምቲ ሰረገላ ጋር በማጋጨት የነሀምቲ ሰረገላ ከገደሉ ጫፍ ለመጣል ትሞክራለች። በዚህ ጊዜም ሀምቲ ፈረሱን በከፍተኛ ፍጥነት ወደ ተሰበረው ድልድይ ይመራዋል። ከዚያም ከድልድዩ ላይ ለመውደቅ ይዳረጋሉ። ነገር ግን ሀምቲ ከመውደቃቸው በፊት የሰረገላውን ክንፎችን በማውጣት ሰረገላው በአየር ላይ እንዲበር በማድረግ የራሱንና የጓደኞቹን ሕይወትን ማትረፍ ይችላል። ከሰዓታት በኋላ መሬት ላይ ያርፉና በበረሃ ውስጥ እየተጓዙ ቤተ መንግስቱ ያለበትን ደመናን መፈለግ ይጀምራሉ። ይህ በእንዲህ እንዳለ ኪቲ የቀድሞ አሳዳጊዎቿ ጥፍሯን እንዴት ከእጇ ላይ ነቅለው እንዳወጡባት ለቀዩ ድመት መናገር ትጀምራለች። በንግግራቸው መሃልም ሀምቲ በድንገት በመግባት ደመናውና የባቄላዎቹ መብቀያን ቦታን እንዳገኘ ይነግራቸዋል። ከዚያም ወደ ቦታው በመሄድ ባቄላውን በጉድጓድ ውስጥ ያስቀምጡታል። በድንገትም ከደመናዎቹ ላይ አውሎ ንፋስ ይፈጠራል። እንዲሁም የብርሃን ጨረር ምድርን ይሸፍናታል። ከዚህ በኋላ አንድ ትንሽዬ ባቄላ ከመሬቱ ውስጥ ትበቅላለች። ነገር ግን ወዲያውኑ ወደ አንድ ግዙፍ ተክልነት ይለወጥና ሶስቱን ጓደኛሞች በቅጠሉ ላይ ተሸክሞ ሰማዩን አቋርጦ ይሄዳል። ሶስቱ ጓደኛሞችም የዛፉ ጫፍ ላይ ሲደርሱ ከፍታው ላይ ያለው አየር ድምፃቸው እንዲቀጥንና ሰውነታቸውም በጣም ቀላል እንዲሆን በማድረግ በደመናው ላይ እንዲራመዱ ያደርጋቸዋል። ኪቲና ቀዩ ድመትም በደመናው ላይ ሲጫወቱ ሀምቲ ራሱን ለመደበቅ የወርቅ እንቁላል ልብሱን ይለብሳል። በቀጣይ ሶስቱ ጓደኛሞች ቤተ መንግስቱን በደመናው ጫፍ ላይ ይመለከቱታል። ከዚያም ወደሱ በመቅረብ በመስኮቱ በኩል ወደ ውስጥ ይገባሉ። ቤተ መንግስቱ ውስጥም ከገቡ በኋላ ውስጡን በመገረም እየተመለከቱት እያለ አንድ እንግዳ የሆነ ድምፅን ይሰማሉ። በዚህ ጊዜም ሀምቲ ቤተ መንግስቱን የሚጠብቀው ጭራቅ እንደሆነ ይናገራል። በመቀጠልም ክፍሉን ለቀው በመውጣት ወደ ሌላኛው የቤተ መንግስቱ ስፍራ ለመሻገር ሲሞክሩ በመንገዳቸው መሃል አንድ ትልቅ ገደል እንዳለ ይገነዘባሉ። ከዚያም ድመቶቹ አጠገባቸው የነበረውን የሻምፓኝ ጠርሙስ ላይ ገመድ በማሰር ልክ በሚከፈትበት ጊዜ ወደ ሌላኛው የቤተ መንግስቱ ጫፍ እንዲሸጋገሩ ያደርጋቸዋል። በመቀጠልም ድመቶቹ ገደሉን ከተሻገሩ በኋላ ሀምቲን ወደ እነሱ ጋር እንዲመጣ ገመዱን ይወጥሩለትና ተንጠልጥሎ ገደሉን መሻገር እንዲችል ያደርጉታል። ሀምቲም ገደሉን ከተሻገረ በኋላ የጭራቁን ድምፅ እንደገና ይሰማሉ። በዚህ ጊዜም ሶስቱ ጓደኛሞች በዛፍ ግንድ ውስጥ ይደበቃሉ። ከዚያም ጭራቁ ከሄደ በኋላ ከተደበቁበት በመውጣት ጉዟቸውን ይቀጥላሉ። በድንገት ግን በመንገዳቸው ላይ ብዛት ያላቸው ወርቃማ እንቁላሎችን ያገኛሉ። በመቀጠልም እንቁላሎቹን ለማንሳት በሚሞክሩበት ጊዜ ለመሸከም ይከብዷቸውና ይተዋቸዋል። ከተወሰኑ ደቂቃዎች በኋላ አንድ ትንሽዬ ቢጫ ዳክዬ ወደ እነሱ ትመጣለች። ከዚያም ዳክዬዋን ይዘው ሊሄዱ ሲሉ በድጋሚ አስፈሪው ጭራቅ ወደ እነሱ በመምጣት እነሱን ማሳደድ ይጀምራል። በዚህ ጊዜም እየተሯሯጡ ከጭራቁ ለማምለጥ ይሞክራሉ። ነገር ግን አስፈሪው ጭራቅ ከኋላቸው እየተከተላቸው ሁሉንም ነገር እያወደመ ይሄዳል። ከዚያም ጓደኛማቾቹ ወደ ገመዱ በመድረስ ገደሉን ሊሻገሩ ሲል አስፈሪው ጭራቅ አንድ ትልቅ እንጨት ይጥልና ከገደሉ ማዶ ያለውን የሻምፓኝ ጠርሙስ እንዲወድቅ በማድረግ ጓደኛማቾቹ ወደ ገደል ውስጥ እንዲወድቁ ያደርጋቸዋል። እንደ እድል ሆኖም ገደል ውስጥ የነበረውን የዛፉን ስሮችን በመጠቀም እየተንሸራተቱ ወደ ታችኛው የገደሉ ክፍል ይደርሳሉ። በዚህ ጊዜም አስፈሪው ጭራቅ እነሱን በመከተል ላይ ስለነበረ አስተማማኝ መደበቂያ ቦታ እስኪያገኙ ድረስ መሸሻቸውን ይቀጥላሉ። ጭራቁንም እያመለጡ እያለ ኪቲ ሚዛኗን መጠበቅ ያቅታትና ወደ ውሃ ውስጥ ትወድቃለች። በዚህ ጊዜም ቀዩ ድመት የያዛትን ትንሽዬ ዳክዬን ይለቃትና ኪቲን ለማዳን ዘሎ ውሃ ውስጥ ይገባል። ቀዩ ድመትም ውሃ ውስጥ ከገባ በኋላ ኪቲን ሊይዛት ሲል ውሃው በድንገት መሽከርከር ይጀምራል። ከዚያም የውሃው ግፊት ኃይለኛ ስለነበር ከቤተ መንግስቱ እንዲወጡ ያደርጋቸዋል። ውጭ ላይም ሀምቲና ዳክዬዋ ግዙፉን ባቄላን ለመያዝ ቢሞክሩም ያቅታቸውና ወደ መሬት መውደቅ ይጀምራሉ። በዚህ ጊዜም ኪቲ ቅጠሉን እንደ ፓራሹት ተጠቅማ ሁለቱንም ከመውደቅ ትታደጋቸዋለች። ቀዩ ድመትም እንደ ኪቲ ቅጠሉን በመያዝ ወደ እነሱ ይመጣል። ከዚያም ከእነሱ ጋር ለመቀላቀል ሲሞክር ቅጠሉ ከእጃቸው ላይ ያመልጣቸውና መውደቅ ይጀምራሉ። እንደ እድል ሆኖ ኪቲ ከዛፉ ሌላ ቅጠል በመያዝ የጓደኞቿን ሕይወት ትታደጋለች። ይህ በእንዲህ እንዳለ ጃክና ጂል እነ ሀምቲን እየፈለጉ እያለ በመንገዳቸው መሃል የሀምቲን ባለ አንድ binocular መሬት ላይ ወድቆ ያገኛሉ። ከዚያም ጃክ binocular ኡን በመጠቀም በሚመለከትበት ጊዜ ግዙፉ ዛፍ እየወደቀ እንደሆነ ይመለከታል። በዚህ ጊዜም ጃክና ሚስቱ ዛፉ ሲወድቅ ጉዳት እንዳያደርስባቸው በማሰብ ለመደበቅ ይወስናሉ። በሚቀጥለው ትዕይንት ጓደኛማቾቹ ድላቸውን በሙዚቃና ዳንስ በመደነስ በማክበር ላይ ይገኛሉ። በዚህ ጊዜም ቀዩ ድመት ከኬቲ ጋር እየደነሰ እያለ ለእሷ ያለውን ስሜት ይገልጽላታል። ሀምቲም ይህንን በሚያይበት ጊዜ በጣም በመበሳጨት ወደ እሱ እንዳትቀርብ ለኬቲ ይነግራታል። ኬቲም እየተፈጠሩ ባሉት ሁኔታዎች ምቾት ስላልተሰማት ብቻቸውን ትታቸው ከዚያ ለመውጣት ትወስናለች። ቀዩ ድመትም እየተፈጠረ ያለውን ነገር ስላላወቀ ከሀምቲ ጋር በመቀላቀል እሳት እየሞቁ መነጋገር ይጀምራሉ። በድንገትም ጃክና ጂል ከቀዩ ድመት ኋላ በመምጣት ይመቱትና ራሱን እንዲስት ያደርጉታል። በሚቀጥለው ቀን ቀዩ ድመት ራሱን እንደሳተ በበረሃው መሃል ብቻውን ተዘርግቶ ተኝቶ ሳለ አሞራዎች ሊበሉት ወደ እሱ መቅረብ ይጀምራሉ። ቀዩ ድመትም ከነበረበት ሁኔታ በመንቃት በአሸዋው ላይ ያሉትን ዱካዎችን አይቶ እነ ጃክ ጓደኞቹን እንደያዙበት በመገንዘብ ወደ ፈረሱ ላይ በመውጣት ወደ ቀድሞ መንደሩ ሳን ሪካርዶ ያመራል። እዚያም እንደደረሰ በጣሪያው ላይ በመውጣት እነሱን መከተል ይጀምራል። ከዚያም የጃክና የጂልን ድምፅ በሚሰማበት ጊዜ ጓደኛው ሀምቲንን ሊያጠቁት እንደሆነ በማሰብ እየሮጠ ወደ እነሱ ይሄዳል። ነገር ግን ወደ እነሱ በሚቀርብበት ጊዜ ሁሉም ሰው ከሀምቲን ጋር አንድ ላይ በመሆን ወርቃማ እንቁላሎቹን በማግኘታቸው ደስተኛ ሆነው ድላቸውን እያከበሩ ያገኛቸዋል። ቀዩ ድመትም እየተፈጠረው ባለው ነገር ግራ መጋባት ይጀምራል። በዚህ ጊዜም ሀምቲ ወደ እሱ በመቅረብ ካለፉት ጊዜ ጀምሮ እስካሁን ድረስ ስለተፈጠረው ነገርና እሱን እንዴት እንደተጠቀመበት ማስረዳት ይጀምራል። ሀምቲም ሁሉንም ነገር ከገለጸ በኋላ ድመቱን እንዲይዙት ወታደሮቹን ይጠራል። ድመቱም ሰይፉን በመምዘዝ ከእነሱ ጋር ለመፋለም ይዘጋጃል። በዚህ ጊዜ ግን አሚልዳ ወደዚያው በመምጣት እጁን እንዲሰጥ በትህትና ትጠይቀዋለች። ቀዩ ድመትም አሳዳጊውን በጣም ስለሚወዳት ሰይፉን በመጣል እጁን ለመስጠት ይወስናል። ከዚያም ወታደሮቹ ወደ ሳጥን ውስጥ ያስገቡትና ወደ እስር ቤት ይወስዱታል። በዚህ ጊዜም የመንደሩ ነዋሪዎች የወርቃማውን እንቁላል መገኘት በደስታ እያከበሩ ነበር። በቀጣይ ወታደሮቹ ድመቱን ወደ እስር ቤት ክፍል ውስጥ ይከቱታል። ውስጥ ላይም ድመቱ በሰንሰለት የታሰረ አንድ ሽማግሌን ያገኛል። ሽማግሌውን በመቀጠል ጆን እንደሚባል ይነግረውና እሱ በእስር ቤት እያለ ሀምቲ አስማተኞቹን ባቄሎችን እንደሰረቀው ይገልጽለታል። ከዚያም ጆን ባቄላዎቹን ቢሰርቁ ችግር እንደሌለው፣ ነገር ግን ዳክዬን ከሰረቁ እናትየዋ በመምጣት መንደሩ ላይ ችግር እንደምትፈጥር ይነግረዋል። ድመቱም ይህ እንዳይከሰት ለመከላከል ድምፁን ከፍ አድርጎ በመጮህ የጥበቃውን ትኩረትን ለመሳብ ይሞክራል። ጠባቂውም በድምፁ ተበሳጭቶ ወደ ክፍሉ ሲሄድ ቀዩ ድመት አሳዛኝ መስሎ ያገኘዋል። ጠባቂውም ይህንን በሚያይበት ጊዜ ያዝንለትና በሩን ይከፍተዋል። ነገር ግን ጠባቂው የድመቱ እቅድ ይገባውና በላዩ ላይ ውሃ ይረጭበታል። በድንገትም ኪቲ ወደዚያ ትመጣና ጠባቂውን ራሱን ስቶ እንዲወድቅ ታደርገዋለች። ከዚያም የድመቱን ጫማንና ሰይፍን ትመልስለታለች። እናም ቦታውን ለቀው ለማምለጥ ይወስናሉ። በመንገዳቸው ላይም ብዙ ወታደሮች እነሱን ለማጥቃት ይሞክራሉ። በዚህ ጊዜም ድመቶቹ በቡጢና በእርግጫ ይመቷቸውና ከእነሱ ማምለጥ ይችላሉ። ነገር ግን ሌሎች ብዙ ወታደሮች ጦራቸውን ቀስረው ወደ እነሱ ይመጣሉ። በዚህ ጊዜም ድመቶቹ ከወታደሮቹ ለማምለጥ የሊፍቱ ገመድ ላይ ዘለው ይወጣሉ። ነገር ግን ኮማንደሩ የኪቲን ጫማ ይዘውና እንዳታመልጥ ያደርጋታል። ኪቲም ሰይፏን በማውጣት ቀዩ ድመትን እንዳይዙት በማሰብ ገመዱን ትቆርጠውና ገመዱ እየጎተተው ወደ ላይ እንዲወጣ ታደርገዋለች። ይህ በእንዲህ እንዳለ ሀምቲ ከፍታ ያለው ግንብ ላይ በመውጣት ወርቃማ እንቁላሎቹን ይደረድርና እናትየው መጥታ ሰፈሩን እንድታወድመው ይጠባበቃታል። በዚህ ጊዜም ቀዩ ድመት ወደዚያው በመምጣት በሰይፉ ሊያጠቃው ይሞክራል። ሀምቲም በሰይፉ እንዳይጎዳው በማሰብ የማይሆን ነገር መዘበራረቅ ይጀምራል። ከዚያም ይህንን እያደረገ ያለው የማደጎ ወንድሙ እያሰቃየው ስለሆነ እሱን ለመበቀል በማሰብ እንደሆነ ይነግረውና ላጠፋው ጥፋት ይቅርታ እንዲያደርግለት ይጠይቀዋል። ቀዩ ድመትም የተፈጠሩ ችግሮችን ወደ ትክክለኛው መንገድ በመመለስ ላይ ከተባበረው ይቅርታ እንደሚያደርግለት ይነግረዋል። ሀምቲም በሐሳቡ በመስማማት ወደ ስራቸው ሊገቡ ሲል እናትየዋ ዳክዬ ወደ መንደሩ ትደርሳለች። ዳክዬዋም የመንደሩ ነዋሪዎች ወርቃማ እንቁላል እንዳላቸው ስትመለከት ሕፃኗ ዳክዬ እዛ እንዳለች በመረዳት ልጇን መፈለግ ትጀምራለች። ይህ በእንዲህ እንዳለ ሀምቲ በራሪውን ሰረገላን በመጠቀም ትንሿን ዳክዬ ወደ ድልድዩ ይዟት ይሄዳል። በዚህ ጊዜም ቀዩ ድመት በጣራው ላይ እየሮጠ ወደ እናትየዋ ዳክዬ በመሄድ ልጇን ለማግኘት እሱን እንድትከተለው ይነግራታል። ዳክየዋም ሐሳቡን ሳትቀበለው ወርቃማ እንቁላል የያዙ ሰዎችን መከተል ትጀምራለች። በዚህ ጊዜም አሜልዳ ወደዚያ በመምጣት ትልቅየዋ ዳክዬ ልትረግጣት የነበረችውን ግልገል ፍየልን ለማዳን ትሞክራለች። ነገር ግን ግልገሏን እያዳነቻት ዳክየዋ እሷን ልጨፈልቃት ስትል ቀዩ ድመት ገመድ ላይ በመንጠልጠል ሁለቱንም ያተርፋቸዋል። ከዚያም ድመቱ ገመዱን እንደገና በመጠቀም በዳክየዋ አፍ ላይ በማድረግ መንገዱን ሊመራት ይወስናል። ወዲያውኑም ሀምቲ ሰረገላውን ከትንሿ ዳክዬ ጋር ይዞ በመምጣት እናትየዋ ዳክዬ ወደ ድልድዩ እንድትከተለው ያደርጋታል። ይህ በእንዲህ እንዳለ ጃክና ጂል ወደዚያ በመምጣት ትንሿን ዳክዬን ለመውሰድ ሀምቲ ላይ ሊተኩሱበት ሲል ኪቲ በመምጣት ታጠቃቸውና በዳክየዋ እንዲረገጡ ታደርጋለች። ሀምቲም ሰረገላውን እየነዳ እያለ ወታደሮቹ በመንገዱ መሃል በመግባት ሊያስቆሙት ይሞክራሉ። ነገር ግን ሀምቲ የሰረገላውን ክንፎችን በመዘርጋት ወታደሮቹ ላይ በመብረር ማምለጥ ይችላል። ሀምቲም በአየር ላይ እየበረረ እያለ ዳክየዋ አንደኛውን የሰረገላውን ክንፍን በመስበር ድልድዩ ላይ እንዲወድቅ ታደርገዋለች። ይህንን በምታደርግበት ጊዜ ቀዩ ድመት ሚዛኑን መቆጣጠር ያቅተውና ከዳክየዋ ላይ ይወድቃል። ከዚያም ቀዩ ድመት ሀምቲንና ትንሿን ዳክዬን በገመድ አንድ ላይ ስለታሰሩ እነሱን ለማዳን ወደዚያው ይሮጣል። ይሁን እንጂ ትልቋ ዳክዬ ልጇን ለማትረፍ ዘላ ድልድዩ ላይ ትወጣለች። ክብደቷም ትልቅ ስለነበር ድልድዩን እንዲፈርስ ታደርገዋለች። በዚህም ምክንያት ሀምቲና ትንሿ ዳክዬ ከድልድዩ ላይ ሊወድቁ ሲል ቀዩ ድመት ወደ እነሱ በመድረስ ገመዱን ይዘውና ለጊዜውም ቢሆን ከመውደቅ ይታደጋቸዋል። ሀምቲና ትንሿ ዳክዬ በገመድ ላይ ተንጠልጥለው እያለ የትንሿ ዳክዬ ገመድ ቀስ እያለ መፈታት ይጀምራል። ቀዩ ድመትም ሀምቲን ለማዳን ወደ ላይ እየሳበው እያለ ተደግፎበት የነበረው የድልድዩ ድንጋይ በመፍረስ ሁሉም በገመዱ ላይ እንዲንጠለጠሉ ያደርጋል። ሀምቲም ድመቱ ሁሉንም ማዳን የሚችልበት ምንም አይነት መንገድ እንደሌለ ስለተረዳ ራሱን ለጓደኛው መስዋዕት ለማድረግ ገመዱን ይለቀዋል። ገመዱንም በለቀቀበት በተመሳሳይ ጊዜ ትንሿም ዳክዬ ለመውደቅ ትዳረጋለች። በዚህ ጊዜም ቀዩ ድመት ዘሎ ገመዷን በመያዝ ሰይፉን በመጠቀም የድልድዩ ግድግዳ ላይ እየተረማመደ ትንሿን ዳክዬ ማትረፍ ይችላል። ድመቱን በመጨረሻ ትንሿን ዳክዬ ለእናትየዋ ከመለሰ በኋላ ሀምቲ ላይ ምን እንደተፈጠረ ለማየት ወደ ወደቀበት ቦታ ይሄዳል። በሚገርም ሁኔታ ጓደኛው በወደቀበት ጊዜ ቅርፊቱ በመሰበር ወደ ወርቃማ እንቁላል እንደተቀየረ ይመለከታል። በቀጣይ ትልቋ ዳክዬ ሐምቲን ታነሳውና ከልጇ ጋር ወደ ቤተ መንግስቱ ይዛው ትመለሳለች። ሁሉም ነገር ካለቀ በኋላ ድመቱ ወደ መንደሩ ሲመለስ እንደገና በመንደሩ ነዋሪዎች እንደ ጀግና መታየት ይጀምራል። ከዚያም ቀዩ ድመት ወደ አሳዳጊው አሚልዳ ጋር በመሄድ ከእሷ ጋር መገናኘት ይችላል። ነገር ግን በቅጡ እንኳን ሰላም ሳይላት ወታደሮቹ አሁንም ድመቱ ሌባ እንደሆነ አድርገው ስለሚያስቡ እሱን ለመያዝ ወደዚያው ይመጣሉ። በዚህ ጊዜም ቀዩ ድመት በጣራው ላይ በመውጣት ያመልጣቸዋል። ከዚያም ኪቲ እዚያ በመምጣት ወታደሮቹ የሚወረውሩትን ጦር አንድ ላይ በመሆን እየተዝናኑ ይሸውዷቸውና ወደ መንደሩ መውጫ ያመራሉ። ከወታደሮቹም ካመለጡ በኋላ ቀዩ ድመት ኪቲን ሊሰናበታት ሲል ጫማውን ትሰርቅበትና እሷን ተከትሎ እንዲመጣ ታደርገዋለች። ከሰዓታት በኋላም ወደ ድመቶቹ ቤት በመመለስ ኪቲና ቀዩ ድመት መደነስ ይጀምሩና በመሃል ይሳሳማሉ። በዚህ ጊዜም አንደኛዋ ድመት ይህንን በምትመለከትበት ጊዜ ስትደነግጥ እያስመለከተን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ subscribe አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ ከልብ እናመሰግናለን።